በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ ሆናችሁ በየዕለቱ ይህን መንፈሳዊ ትምህርት የምትከታተሉ፣ ይልቁንም ደግሞ እንደ ትምህርት በተከታታይ ማወቅ የሚገባችሁን የአምስቱን አዕማደ ምስጢራት ትምህርት እየተከታተላችሁ ያላችሁ በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የእመብርሃን ወዳጆች፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምስጢረ ሥጋዌ ከአምስቱ አዕማደ ምስጢራት ሁለተኛውን ምስጢር ምስጢረ ሥጋዌን አራተኛ ክፍል የምንማርበት እግዚአብሔር የሰጠን ሰዓት ነው። አሁንም ልዑል እግዚአብሔር የነቢያትን ጉባኤ፣ የሐዋርያትን ጉባኤ፣ የሊቃውንቱን ጉባኤ ቀድሶ ባርኮ እንደሰጣቸው የኔና የእናንተንም ባርኮ ይስጠን። ባላችሁበት ቦታ ሁሉ ልዑል እግዚአብሔር ይባርካችሁ፣ ይቀድሳችሁ። እኔንም ባሪያውን እናንተንም በረድኤት አይለየን። ዛሬ ክፍል 4 ነው። በክፍል 4 ትምህርታችን የምናየው ለምን ሰው ሆነ የሚለውን ይሆናል። ጥያቄው ከበድ ያለ ሊሆን ይችላል። ዝም ብለን ስናየው ረቀቅ ያለ ነው። ብዙ ነገር ሊያነጋግር ይችላል። በፍልስፍናዊ እይታ ካየነው እግዚአብሔር ለምን ሰው ሆነ ዝም ብሎ ከላይ ሊያድነን አይችልም ብለንም ልንወስድ እንችላለን። ዝም ብሎ ቃሉን ልኮ ብቻ ዳኑ ቢል አይሆንም ይሆናል። ግን ፍቅርን ይሰጠን ዘንድ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንላለን። ፍቅር ኃያሉን እግዚአብሔር ከሰማይ ሳበው። ራሱ ጌታ ራሱ ባስተማረው ቅዳሴ እግዚእ ላይ ይህን እናያለን። መጽሐፍ ቅዱስም የሚነግረን ይሄንኑ ነው። ፍቅር ኃያሉን እግዚአብሔር ከሰማይ ሳበው፣ እስከ ሞትም አደረሰው። ፍቅር ነው። ይሄን ፍቅር ስናውቅ አምላክ ሰው ሆኖ እኛን ለማዳን ያደረገውን ስንረዳ እኛም ለሌሎች እንዴት ፍቅርን እንሰጥ ዘንድ እንድናውቅ ነው። ፍቅርን በዚህ ያውቀናል ይላል ቅዱስ ዮሐንስ በመልእክቱ ላይ። ፍቅርን በዚህ ያውቀናል። ስለዚህ ሰዎች ሁሉ እንዲዋደዱ እግዚአብሔር ይፈቅዳል፣ ይወዳል። ስለዚህ አምላካችን ፍቅር ይገባን ዘንድ ከሰማይ ሰማያት ወርዶ ከድንግል የተወለደበት ምስጢር አብይ ጉዳይ እሱ ነው። ሙሽራይቱን ሙሽራው ክርስቶስ ሞተላት። ቤተ ክርስቲያንን እንዴት እንደሚወዳት፣ ምእመናንን እንዴት እንደሚወድ፣ ቤተ ክርስቲያን ሲባል ምእመናን እንዴት እንደሚወደን ሞተ ለምእመናን፣ ስጋውን ደሙን ሰጠ። ሰይጣን በምግብ ነበር የገባው፣ በጾም አስወጣው። በገዳመ ቆሮንቶስ ጾሞ ሰይጣን በማስበላት ነበረ አዳምና ሔዋንን የጣለው። ክርስቶስ እንግዲያው ይኸው ስጋዬ ደሜ ብሉ ጠጡ ብሎ ይሰጠን ዘንድ ሰው ሆነ። ሰው የሆነው ስጋውን ደሙን ይሰጠን ዘንድ ነው። ከሰማይ ሰማያት ወርዶ ከድንግል ተወልዶ ፍቅርን አስተምሮን ለልጆቹ እንዴት እንደሞተ በዮሐንስ ወንጌል ምዕራፍ 10 መልካሙ እረኛ እኔ ነኝ፣ መልካም እረኛ ነፍሱን ለበጎቹ ያኖራል ብሎ ይሄን አስተማረ። ሰው የሆነበት ምስጢሩ ይሄ ነው።
ዝም ብሎ ማዳን ይችላል። ዝም ብሎ እዛው ዳኑ በዛው ይችላል። ግን እናውቅ ዘንድ እንረዳው ዘንድ ፍቅርን በተግባር አሳየን። በአፍ አይደለም፣ በንግግር ብቻ አይደለም። እዚህ ምድር ላይ መጥቶ ለእኛ አርአያ ሊሆነን መንገድ ሊከፍትልን የትንሣኤያችንን በኩር ሊሆን ሰው ሆነ። አንደኛ ቆሮንቶስ 15:20 የትንሣኤያችን በኩር ነው ይላል። ስለዚህ ፍቅርን እናውቃት እንማር ዘንድ መጣ ከሰማይ። ሁሉን እኮ ያውቀዋል እሱ። ልጆች ስታስተምሩ አውቃችሁ አይደለም የምታስተምሩት? ሳታውቁ አታስተምሩም። ፊደል ስታስተምሩ ፊደል አውቃችሁ፣ ቁጥር ስታስተምሩ ቁጥር አውቃችሁ አይደለ? ሀ በል ሁ እናንተ እኮ ታውቁታላችሁ። በአንድ ጊዜ እኮ ሀ ሁ ሂ ሃ ሄ ሄ ሆ ለሉ ሊላሌ ልሎ እያላችሁ እኮ ልጨርሱ ትችላላችሁ። ግን ልጁ እንደዛ አትሉትም። ሀ በይ፣ ሀ በል፣ ለበል፣ ለበይ ትላላችሁ። እያወቃችሁ ልክ እንደ ሕፃኑ እናንተም አብራችሁ ትናገራላችሁ። አምላካችን እዚህ ምድር ላይ የመጣው እኛን ሊያስተምረን እንዲህ ሊያስቆጥረን እየቆጠረ አሳየን። ከኃጢአት በስተቀር ሁሉን አድርጎ አሳየን። ሰው የሆነበት ምስጢር ረቂቅ ነው። የትምህርታችን መማሪያ መጽሐፌ ሁሌም እንደምላችሁ መጽሐፈ አሚን ወስርዓት እዛ ላይ በገጽ 46 ላይ የምናየው አለ። በገጽ 47 ላይ እና ገጽ 48 ባጭሩ የምታዩት ለምን ሰው ሆነ የሚለውን ታያላችሁ። አዳም በበደለው በደል የሰው ልጅ ሁሉ የሞት ሞት ተፈርዶበት ከአምላኩ ተለይቶ ገነት መንግሥተ ሰማያትን አጥቶ በኃጢአት ወድቆ ስለነበር ይህን የወደቀውን አዳም ለማንሳት የሰው ልጅ ሁሉ ሕይወትን ያገኝ ዘንድ የዲያብሎስ ባሪያ የነበረው ደካማው የሰው ልጅ ብርቱ ይሆን ዘንድ የእግዚአብሔር ልጅነትን ስልጣን ያገኝ ዘንድ ወልድን ፍቅር ከሰማይ ስቦት የመንግስቱ ልጆች እንሆን ዘንድ አምላክ ሰው ሆነ። እዚህ ውስጥ ብዙ ነገሮችን ታያላችሁ። ሰው የሆነበት ምስጢር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሰው የሆነበትን ምስጢር ስታዩ ይሄ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን እንዲሁ ወዷልና፣ እንዲሁ ነው የወደደን፣ ያለ ዋጋ ነው የወደደን። ሰው የሆነበትን ምስጢር ቅድም እንዳልነው በአዳምና በሔዋን ምክንያት የመጣውን ሞት ይሽርልን ዘንድ ዓለምን ከፈጠረበት ጥበቡ ሰውን ያዳነበት ጥበቡ ይበልጣል የተባለው ሰው የሆነበት ምስጢር ረቂቅ የሆነበት ዲያብሎስ በእባብ ተሰውሮ ቢመጣ ክርስቶስ ሰው ሆኖ በስጋ ተዋህዶ ዲያብሎስን ለዘላለም ድል የመታልን ረቂቅ ምስጢር ነው። ምስጢረ ሥጋዌ ለኛ ነው። በቃ ሁሉ ነገር ለኛ ነው፣ ለሱ አይደለም፣ ለኛ ነው። ጌታ እኮ ወደ ወይን ጠጁን ውሃውን ወደ ወይን ጠጅ ሲለውጥላቸው በዶኪማስ ሰርግ ቤት ሊጠጣ አይደለም ሰርግ ቤት የሄደው ሊባርክላቸው ነው። ገባችሁ? ሊባርክላቸው እኮ ነው እንጂ ወይን ጠጅ ሊጠጣ አይደለም የሄደው እሱ ሊባርክላቸው። ሰው የሆነበት ምስጢር ረቂቅ ነው፣ ለኛ ነው። ለምን ሰው ሆነ ስንል የጠቀስኩላችሁ እነዚህ ነጥቦች ሁሉ ይዋቸው። ሌላው ይሄ ሆኖ እንዲሁ ገላትያ ምዕራፍ 4 ቁጥር 4 ላይ የምታዩት የሐዋርያው ቃል አለ። እዛ ላይ የምታዩት ምንድን ነው? ከሴት የተወለደውን አንድያ ልጁን ላከው ብሎ ከሕግ በታች የሆነውን እኛን ይዋጅ ዘንድ ነው። ከሕግ በታች ያሉትን ይዋጅ ዘንድ። እኛ ከሕግ በታች ተገዝተን ነበረ። ከሕግ በታች ነበርን። ሕጉ ሊያድነን አልቻለም። ያ ሁሉ መስዋዕት ሊያድነን አልቻለም። ርግቡ አላዳነንም። የእምቦሳው ደም፣ የፍየሉ የወጠጤው ደም አላዳነም። የበጎቹ ደም፣ የኮርማው ደም አላዳነም። የነቢያቱም ደም እንኳን አላዳነም።
የጥሉ ግድግዳ የሚፈርሰው የግድ ስርየት በደም ነውና አምላክ ወልደ አምላክ በቀራንዮ ሊሰዋልን ስለኛ ሰው ሆነ። ነዋ በግኡ ለእግዚአብሔር ዘያትት ኃጢአተ ዓለም እያለ ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ በግ ብሎ የተናገረው ለዚህ የተነሳ ነው። እኛን ለማዳን መስዋዕቱ መጣ። አብርሃም አብርሃም ዓለም የሚድነው በአንተ ልጅ አይደለም፣ አንዳች ነገር በልጅ ላይ እንዳታድርግ። ኦሪት ዘፍጥረት 22 አንድ ልጅህን ለእኔ አልከለከልክም፣ ዓለም የሚድነው ግን በአንተ ልጅ ደም አይደለም። ያው በጉን ውሰድና ሰዋው አለው። ነጭ በግ በዕፀ ሳቤቅ የተያዘ ያ የኢየሱስ ክርስቶስ ምሳሌ ነው። ከሰማይ የወረደው በግ ከሰማይ የወረደው ኢየሱስ ክርስቶስ ነው። ስለ ሁላችን መስዋዕት ተቀበለ፣ መስዋዕትነት ተቀበለ። ራሱ ሰዊ ራሱ መስዋዕት ሆነ። ሞትን ተቀበለ ስለኛ፣ ሞትን ቀመሰ ስለኛ። ከሕግ በታች ያለነውን ይዋጅ ዘንድ ማለት በቃ በደሙ ገዛን። በደሙ ሊገዛን በስጋው ሊገዛን ክርስቶስ መጣ። ስጋውን ደሙን ሰጥቶ የዘላለም ሕይወት እንድናገኝ ሰው ሆነ። ለምን ሰው ሆነ ስንል ለኛ ከኃጢአት መርገም ከፍዳ ነፃ ሊያወጣን ወደ ገነት ወደ ቀደመ ስፍራ ይመልሰን ዘንድ ሰው ሆነ። ሰው ሆኖ አዝኖ ተክዞ ይላል አባ ሕርያቆስ፣ ሕዙነ ወትኩዘ ልብ፣ ያዘነ የተከዘ ሆኖ ያዘነ የተከዘ አዳምን ነፃ ወጣው። ያዘነ የተከዘ ሆኖ ያዘነች የተከዘች ሔዋንን ነፃ ወጣት። ስለዚህ እኛ ነፃ እንድንወጣ ነፃ እንድንሆን ክርስቶስ ሁላችንን ይዋጅ ዘንድ ከድንግል ማርያም ሰው ሆነ። በገላትያ ላይ እንዳየነው ምዕራፍ 5 ቁጥር 1 ላይ ደግሞ በዛው ሲነግረን ሐዋርያው በነፃነት ልንኖር ክርስቶስ ነፃ አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ወልድ ሰው በመሆን ከአብና ከመንፈስ ቅዱስ ያነሰ ወይም የበለጠም አይደለም። ይህንን ማወቅ ያስፈልጋል። እዚህ ላይ በደንብ ተመልከቱት። የማይለወጥ አምላክ፣ ዘላለማዊ አምላክ እሱ የሰራዊት ጌታ እግዚአብሔር ከድንግል ማርያም ተወልዶ ሰው ሲሆን ከአብ አያንስም አይበልጥም፣ ከመንፈስ ቅዱስ አያንስም አይበልጥም። ይሄ የሚስጥረ ሥላሴ ትምህርታችን ነው። ለምን ሰው ሆነ? ከሕግ በታች ያለነውን ይዋጅ ዘንድ፣ በጨለማ ያለነውን ነፃ ያወጣ ዘንድ፣ የታሰሩትን ይፈታ ዘንድ፣ ምሕረትን ይሰብክ ዘንድ፣ ድህነትን ይሰጥ ዘንድ፣ ልጅነታችንን ይመልስልን ዘንድ ሰው ሆነ። ሰው ስለሆነ ነው እኮ በ30 ዘመኑ ተጠምቆ የአዳምን የ30 ዓመት ልጅ ሆኖ የተሰጠውን ልጅነቱን የመለሰለት። ስለዚህ ሰው የሆነበት ምስጢር ዓለም በራሱ ስለማይድን፣ በነቢያትም ደም ስላልዳነ፣ በእምቦሳም በፍሪዳም ደም ስላልዳነ፣ ሊቀ ካህናቱ ገብቶ በዓመት አንድ ጊዜ ቤተ መቅደስ ውስጥ ይረጭ ነበረ። ያም ለጊዜው ነው እንጂ ከሲኦል ሊያወጣ ስላልቻለ፣ ወደ ገነት ሊከት ስላልቻለ፣ ገነትም ስላልተከፈተች፣ ቀድሞም ደግሞ ትንቢት ስላለ አዳም ከኛ እንዳንዱ ሆነ ስላለ፣ በቀለሚንጦስ መጽሐፍ ላይም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ስላለው፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ስላለ ትንቢቱ ሊፈጸም እኛን ሊያድን ሰው ሆነ። ይህን ስለሚያውቅ ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን አንድያ ልጁን ላከው ብሎ በገላትያ ምዕራፍ 4 ቁጥር 4 የሚነግረን ይሄንን ነው። በሐሙስ ዕለት ወመንፈቃ ለዕለት ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ይሄ ትንቢት ተፈጸመ። ሰው የሆነው ትንቢቱ ሊፈጸም ነው። ትንቢቱ ደግሞ የተነገረው እኔና እናንተ እንድን ዘንድ ነው፣ ከመከራም እንወጣ ዘንድ ነው። አዳምና ሔዋን ወደ ቀደመ ስፍራቸው የተመለሱት ሰው በሆነው አምላክ ነው። ሁላችንም እባብ ወደ አዳምና ወደ ሔዋን ሄዳ ያሳተችው በእባብነቱ አይደለም። በውስጧ የገባው የዲያብሎስ መንፈስ ነው፣ ሰርጾ ነው። አዳምና ሔዋንን አታሎ ቢጥላቸው ሰይጣን ደግሞ ሰው የሆነው አምላክ አላወቀውም። በቀራንዮ ተሰቅሎ አምላኬ አምላኬ ለምን ተውከኝ ሲል እንዴ አምላክ አይደለም እንዴ ብሎ መጥቶ ቀረበው። በስጋ ተዋህዶ በስጋ ድል መታው። ዛሬ ይሄንን ነው ቅድም ያልኳችሁ ሊያስተምረን የመጣው። በአምላክነቱ ሳይሆን ድል የመታው በስጋው ድል መጥቶ እናንተም ድል መምታት ትችላላችሁ፣ እኔ ዓለምን አሸንፌዋለሁ እናንተም ታሸንፉታላችሁ ብሎ እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ጳውሊ፣ እነ አባ አርሳኒዎስ፣ እነ ዮሐንስ ሐጺር፣ እነ ዮሐንስ አፈወርቅ፣ ሐዋርያቱ ሁሉ ቅዱሳኑ ሁሉ ሰይጣንን ድል የመቱት ክርስቶስ በሰጠን ስልጣን ነው። ሰው የሆነው ትንቢቱ ሊፈጸም፣ ትንቢቱም የኔና የናንተ መዳን ነው። ስጋውና ደሙን ሊሰጠን በቀራንዮ ተሰቅሎ ወደ ቀደመ ስፍራ ወደ ገነት ሊመልሰን ስለ እኔና ስለ እናንተ ስለ እኛ ሰው ሆነ። ከድንግል ማርያም ተወልደህ ሰው ሆነህ ሁላችንን ያዳንከን ስለ እኛ ብለህ ከሰማይ የወረድክ አምላክ ሆይ ለዘላለም እናመሰግንሃለን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ከአሜሪካን ዋና ከተማ ከዋሽንግተን ዲሲ የተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ነው። ሁለት እንግዶች ይዘንላችሁ ቀርበናል። ከእነርሱ ጋር የተወሰነ ሰዓት እንቆያለን። ዲያቆን ኒቆዲሞስ፣ ምንድን ነው ወደፊት የምታስበው?
እግዚአብሔር ከፈቀደልኝ በመጀመሪያው ኮሌጅ graduate ካረኩኝ በኋላ ከ government ጋር cyber security analyst መሆን እፈልጋለሁ። So ከ FBI ቢሆን የሆነ ነገር መስራት እፈልጋለሁ። በክህነት በኩል ቄስ መሆን ነው የምፈልገው። ካስፈለገ እኔ ያሰብኩት ግን እዛ ኢትዮጵያ ለ2-3 ዓመት ሄጄ ትምህርት እንዳረግ ፈልጌ ነበረ።
በጣም ደስ ይላል። ያሰብካቸው ሀሳቦች ሁሉ መልካም ናቸው። እግዚአብሔር ደግሞ ይፈቅዳል ይሆናል። ቅድም cyber security ብለህ ነበር አይደለ? እንግዲህ ወደፊት የዓለም ጦርነት እንግዲህ በወታደርና በጥይት ላይሆን ይችላል አይደለ? እንዲያውም በቅርብ ምንድን ነበር happen ያደረገው? በ cyber security hole ስለነበረ አሜሪካ ውስጥ ምንድን ነበር happen ያደረገው?
የሆነ መጥፎ ሰዎች በጋስ እንትን ገብቶ ጋስ ወስዶ ነበረ።
ዘግተውት ነበር።
ዘግቶት ነበሩ። ከዛ አሁን እንትን ብሎ ነበረ፣ የሆነ ብር የሆነ ገንዘብ ካልሰጣችሁኝ አልሰጣችሁም ምናምን ብሎ ነበረ።
ገንዘብ ጠይቀው
ግን I don't know, yeah, what happened፣ ግን ሁሉም ነገር
ተስተካክሏል። ስለዚህ እንዳንተ ያለ ትምህርት የሚማሩ ሰዎች ነገ የሀገርንም የቤተ ክርስቲያንም ነገር ይረዳሉ። አንተ ደግሞ ኢትዮጵያ ሄጄ እረዳለሁ ብለህ ታስባለህና መልካም እድል ነው የምንመኝልህ። እንግዲህ ወደ ኢትዮጵያ ልውሰድህ። ቅድም እረዳለሁ ስላልክ ማለት ነው። ኢትዮጵያ ሄደህ ነበር አይደለ? የዛሬ ስንት ዓመት እንደሆነ አላስታውስም። ሄደህ ነበረ፣ ለእረፍት ነው የሄድከው። ልጆች ሲማሩ አይተሃል አይደለ? ለነዛ ልጆችስ እንግዲህ ካየኸው ሲማሩ ካየኸው ነገር አኳያ ምን ታስባለህ?
በጣም አሁን material ብዙ የላቸውም። አንዳንዱ የተቆራረጠ ነገር ነው። አሁን አዎ፣ መጽሐፍ አሮጌ ነው።
መጽሐፉ አሮጌ ነው።
እኔ የምፈልገው እዛ ሄጄ የሆነ ቤት at least አንድ ቤተ ክርስቲያን ሄጄ የቆሎ ተማሪዎች በሙሉ material አዲስ መግዛት ፈልጋለሁ። ሁሉም ነገር የሆነ ምንም መጥፎ ነገር እንዳይሆንባቸው፣ ሁሉም ነገር እንዲሳካላቸው።
እንዲሳካላቸው በጣም ቆንጆ ነው። At least አንተ በአቅምህ አንድ ከሞከርክ ሌላውም አንዳንድ እያለ ከሞከረ ቤተክርስቲያናችንም እነዚህም ተማሪዎች የነገ ቤተክርስቲያን ተተኪዎች ይረዳሉ ማለት ነው። መልካም ሀሳብ ነው። ጴጥሮስ፣ አንተስ ኢትዮጵያ እንደውም አብረን ነው የዛሬ ስንት ዓመት ነበር የሄድነው?
ዛሬ 6 ዓመት ነው።
አዎ። እናንተ በጣም ሁለታችሁም እድለኞች ናችሁ። ድቁናችሁን ያገኛችሁት ኢትዮጵያ ነው። ኢትዮጵያ ሄዶ መቀበሉ ብቻ ሳይሆን ከትልቁ አባት ከብፁዕ አቡነ ሰላማ ነው ያገኛችሁት። በዛን ወቅት በአባታችን በመላከ ምሕረት አባ ገብረ ወልድ የሚመራ ቡድን ነበር ይዘን ሄድነው እና አንድ 15 ነበርናል ስንሄድ።
ብዙ ነበር ነው።
አዎ። አንድ ካየነው ነገር ምንድን ነበረ? ደብረ ሊባኖስ ገዳም ሄደን ልክ እንደናንተ ትምህርት በቤተክርስቲያን የሚማሩ ልጆችን አይተን ነበረ።
አዎ።
እስቲ ስለሱ ምን ትላለህ? ምን አየህ?
ያየሁት በጣም የሚያደንቅ ነገር ነው። አብነት ትምህርት ቤት ሄደን ነበር እና ልጆቹ በጣም ወጣት ልጆች ናቸው። ከኛም የሚያንሱ አሉ፣ ከኛም ተለቅም ያሉም አሉ፣ እኛም እኩያዎችም አሉ እና በጣም ብዙ ናቸው። በጣም ብዙ ተማሪዎች ናቸው። ደስ የሚሉ በጣም እውቀታቸው የበዛ ነው። ግን በዛ ውጭ ደግሞ መኖሪያቸው ክፍል ደግሞ ትንሽ ያስገርመኝ ነበር። እነሱ አሁን የሚተኙበት ክፍል መጨረሻ እኛ ያየነው ከስር ነው፣ ከአፈር ስር ነው የሚተኙት እና ቆርቆሮ በላዩ ላይ ተደምድሞ ነው የሚተኙት። እንደዛ ክፍል አይተን ነበር እና ዋናው ቤት አለ። ዋናው ቤትም ደግሞ እዛ ይማሩ ነበር ልጆቹ። እሱን አይተን ነበር አብነት ትምህርት ቤት እና እኔ ትንሽ አስገርሞኝ ነበር። እንደዚህ አይነት ህጻናት ልጆች እንዴት እንደዚህ አይነት ኑሮ ሊኖሩ ይችላል? እና ወንድሜ ኒቆዲሞስ እንዳለው ወደፊት ደግሞ እንደዚህ የምናስበው በደንብ እንዲሰሩ፣ በደንብ ቤት ሰርተን፣ በደንብ መኖሪያቸው ክፍል አስተካክለን የቤተክርስቲያን ፍሬዎች ስለሆኑ እነሱ ደግሞ ማበረታታት አለብን። The foundation is there. ስለዚህ we have to make sure that it's straight.
በጣም ጥሩ። እስቲ አንድ የገረመ ነገር እዛ እስቲ አንድ ነገር ንገረኝ። እንትን እንዲኖረን ልምዱ እኛ የምንማርበትና እዚህ ማለት እናንተ የምትማሩበትና እዛ ደግሞ ያሉ ልጆች የሚማሩበት እንድታዩ ቤታቸው ምንም ገብተህ ነበር። እስቲ ምን ለየት ያለ ነገር ታስታውሳለህ?
ቤታቸው ነው ማለት ነው።
ማንኛውም ነገር እዛ ካየኸው ከተማሪዎቹ ኑሮ።
እሺ፣ ከተማሪዎቹ ኖረው ልክ በጠዋቱ እኛ ስንገባ በጠዋቱ ልክ እንደተነሱ መጽሐፋቸውን ይዞ ነበር። በጣም መጽሐፋቸውን ይዘው የሚያስተምራቸውን አባት ነበሩ። እዛ የሚያስተምራቸው አባት ደግሞ እዛ ሙሉ 50 በላይ የነበሩ ልጆች የሚያስተምራቸው አባት ደግሞ እዛ ተቀምጦ እያንዳንዶቹ በክፍላቸው በክፍላቸው ያስተካከላቸው እና ያስተምራቸው ነበር። እና በጣም እኔ የማስታውሰው እኛ ስመጣ ጊዜ ልጆቹን ጸጥ ብሎ አንዱ ጎበዝ ተማሪ አምጥቶ ሊያነብልን አምጥቶ ነበርና የዜማውን የግዕዝ ዜማውን ሁሉም ሲያነብልን በቃ የሚገርም ደስ የሚል ነገር ነበር። በዛ ወጣት በዛ ህፃን ልጅ እንደዚያ ሲያነብ በጣም ይገርም ነበርና መጽሐፉን ይዞ ግዕዝ ንባብ ሲያነበው በጣም ይገርም ነበር። እና ልጆቹ ሁሉ የሚችሉ ነው መሰለኝ፣ እነሱም አብረው ይችላሉ እና ከዛም የበለጠ ሰዎች ሲኖሩ እንደዛ ሲችሉ በጣም ደስ የሚል ነው። ለእኛም በጣም ያበረታትናል። እኛ ደግሞ እንደዚህ እንደነሱ እንድናነብ እንደነሱ እውቀት እንድንይዝ ደግሞ እንደሳ አይቼ ነበር።
በጣም ጥሩ። አንድ ነገር እዛ ኢትዮጵያ እያለህ የሆነ ነገር ነበረ፣ ከሚካኤል እስከ መድኃኔዓለም ምንድን ነው እሱ?
ከሚካኤል እስከ መድኃኔዓለም። እሺ፣ አንድ ነገር ያጋጠመኝ ነገር ነው። እሺ፣ አሁን ኢትዮጵያ ከአውሮፕላን ካረፍን በኋላ እና ልክ ከተማ ከአዲስ አበባ ከገባን በኋላ በጣም ብዙ የኔ ቢጤዎች ነበሩ፣ የሚለምኑ ብዙ ነበር እና አሜሪካ ውስጥ ያሉት እንደ ኢትዮጵያ ብዙ አይደሉም። ስለዚህ አሜሪካ ባገኝበትም ቁጥር ትንሽም አንድ ብርም ቢሆን ለመስጠት እሞክራለሁ፣ ያለኝ እሰጣለሁ እና እዛ ኢትዮጵያ ሳያቸው የራሴ ሰዎችም ሳይ ጊዜ ደግሞ በጣም ያንቀሳቅሰኛል እና ተሰማና የሚካኤል ቀን ነው ያረፍነው።
ሆድን በቃ ተሰማ ስሜቱ። እንኳን እዚህ ኢትዮጵያ ለወገኖች አሜሪካም እየሰጠው ነው አልክ።
በጣም አዎ።
በጣም ጥሩ። እሺ።
እና ለራሴ ሰዎች እዛ ሚካኤል ቀን ነው ያረፍነው እና ይመጡ ነበር አውሮፕላን እና ስለ ሚካኤል ስለ ሚካኤል ብሎ ይለምኑ ነበር እና ስለ ሚካኤል ብዬ በቃ አላውቁም ብሩና መቶ መቶ ብር እሰጣቸው ነበር። መቶ መቶ ብር እሰጣቸው ነበርና የሚቀጥለው ቀን ገብርኤል አልነበረም።
ከተወሰነ ቀን በኋላ ደግሞ ኪዳነ ምሕረት አለች፣ 16
ከተወሰነ ቀን በኋላ ደግሞ ስለ ማርያም ስለ ማርያም ስለ ኪዳነ ምሕረት ይሉን ነበርና በዚህ ትንሽ adjusted ሆኛለሁ እና ትንሽ ቀነስ አልኩት፣ 50 50 ብር ሰጠው። ከዛ ደግሞ ትንሽ ቀን አለፈ በኋላ ተመልሶ ስለ መድኃኒዓለም ይለኛል አንዱ የሰጠው ከዚህ በፊት ማለት ነው።
በፊት የሰጠው እየጠበቀ።
አዎ፣ ስለ መድኃኒዓለም ስለ መድኃኒዓለም ሲለኝ ደግሞ እኔ በዛ ጊዜ ብርም አልቆኛል፣ ዞር ብዬ መድኃኒዓለም ይስጥልኝ አልኩት። እንደዚሁ ነው።
በጣም ያዝናለን። ስለዚህ የነበረህን ብር የዘረዘርከውን ብር በ100 በ50 እያልክ እስከ መድኃኒዓለም ይስጥልኝ አለቀ።
ቀስ ብሎ አለቀ። ምሰጣቸው አልነበረም እና በቃ መድኃኒዓለም ይስጥልኝ አልኳቸው።
እውነት ነው፣ መድኃኒዓለም ይሰጣል።
ምስጋና ይስጥ።
ወደፊት ደግሞ ብዙ ታደርጋለህ።